አሰብ ወደ አፋር እየመጣ ነው። ጌታቸው ረዳ አፋር ምን ሊያደርግ ሄደ? የኢትዮጵያ የባህር በር የማግኘት ጉዳይ አብዛኛው ኢትዮጵያዊንና ገለልተኛ አካልን ጭምር የሚያስማማ ጉዳይ ነው። በዚህ ፍላጎት ውስጥ ዋናው ታሪክ ነው። ኢትዮጵያ ለምን ያህል ጊዜ ወደብ አልባ ሆና ቆየች? እንዴትስ አጣችው? የሚለው ወሳኙ ጉዳይ ነው። ኢትዮጵያ በታሪኳ ወደብ አልባ የሆነችው ያለፉትን 30 ዓመታት ብቻ ነው። ታዲያ ከ30 ዓመታት ዝምታ በኋላ የባህር በር አጀንዳ ስታነሳ መጀመሪያ አይኗን የጣለችው አሰብ ላይ ነበር። ኢትዮጵያ አሰብን ለመጠቀም ነበር ያሰበችው። ይህ ደግሞ ወደ ኢትዮ ኤርትራ እርቅ ይወስደናል። በወቅቱ ጠቅላይ ሚኒስትር አብይና ኢሳያስ አፈወርቂ በጋራ በመሆን አሰብን ጎብኝተው እንደነበር አይረሳም። ጠቅላይ ሚኒስትሩም ከአሰብ ሆነው የኢትዮጵያ መርከብ ከረጅም ዓመት በኋላ መልህቋን አሰብ ላይ ጣለች ሲሉ አበሰሩ። ኢትዮጵያ አሰብን በምን መልኩ ለመጠቀም አስባ እንደነበር ባይታወቅም፣ ነገር ግን የሶማሌላንዱ ስምምነት ከመምጣቱ በፊት የመጀመሪያው ኢላማ የነበረችው ይቺው አሰብ ነበረች። የወቅቱ የጋለ እንቅስቃሴ ሳይቀዘቅዝ ከ100 ሚሊዮን ብር በላይ በማውጣት ከአሰብ አዲስ አበባ የሚሄደው መንገድ ግንባታ ተጀመረ። በዚህ ግንባታ ውስጥ ኤርትራ ውስጥ ጭምር ያለውን መንገድ የገነባው የኢትዮጵያ መንግስት ነበር። ይህም ኢትዮጵያ አሰብን ለመጠቀም በቂ ዝግጅት ስታደርግ እንደነበር እንደ ማሳያነት ሊወሰድ ይችላል። ነገር ግን በመሃል የተፈጠረው የትግራይ ጦርነት፣ በኋላም የፕሪቶሪያው ስምምነትና ሌሎች ባልታወቁ ምክንያቶች ቅርርቡ መልሶ ተራራቀ። እንደ የብስና አየር ላይ ያሉ ትራንስፖርቶችም ተቋረጡ። ኢትዮጵያ መጀመሪያ አሰብን ኢላማ ያደረገችበት ብዙ ምክንያት አለ። አንደኛው አሰብ በኢትዮጵያ የተገነባችና ከኤርትራ ጋር ጸብ ከመፈጠሩ በፊት ትጠቀምበት የነበረ ወደብ በመሆኑ ነው። ያኔ በነፃ ነበር ኢትዮጵያ አሰብን የምትጠቀመው። ሁለተኛው ምክንያት ከጅቡቲ ይልቅ የአሰብ ወደብ ለደህንነትም ለቅርበትም የተሻለ ነው። አሰብ ከኢትዮጵያ የምትርቀው 70 ኪሎ ሜትር ብቻ ነው። እዚህ ጋር የዶክተር ያዕቆብ ኃይለማርያምን መጽሐፍ ማንሳት ግድ ይለናል። አሰብ ከኢትዮጵያ 70 ኪሎ ሜትር፣ ከመሃል አዲስ አበባ ደግሞ 624 ኪሎ ሜትር ብቻ እንደምትርቅ አሰብ የማን ናት በተሰኘው ድንቅ መጽሐፋቸው ይገልጻሉ። ዶክተሩ በጽሑፋቸው አሰብ ኤርትራዊ ሆኖ አያውቅም፣ አሰብ ኢትዮጵያዊ ነው ሲሉ በማስረጃ የተደገፈ ጽሑፋቸውን አስነብበዋል። የሆነ ሆኖ ኢትዮጵያ ከየትኛውም አቅጣጫ ብትለካ ለቀይ ባህር ቅርብ የሆነችበት አቅጣጫ ስለሚያደርገው አሰብን የመጀመሪያ ምርጫው አድርጋለች። ሌላኛውና ዋነኛው ምክንያት ግን ኢትዮጵያ በየትኛውም መንገድ የባህር በር ግዛት ልታገኝ የምትችልበት አማራጭ ያለው በአሰብ በኩል መሆኑ ነው። በታሪክ፣ በሕግ፣ በሞራል እንዲሁም ብዙዎች ባይመክሩትም በኃይል አማራጭ የባህር ግዛት ለመያዝ ከፈለገች ብቸኛው አማራጭ አሰብ ነች። በዚህ ምክንያት መጀመሪያ ላይ ኢትዮጵያ ያነጣጠረችው አሰብ ላይ እንዲሆን አስችሏታል። ሆኖም ግን ተፈላጊው ምላሽ ከኤርትራ በኩል ባለመምጣቱ ሌሎች አማራጮች ተሞክረዋል። የሶማሌላንዱ የመግባቢያ ስምምነት ሰነድም ከዚህ በኋላ የመጣ ነበር። ሆኖም አሁን ላይ ይህም የማይሳካ እንደሆነ ግልጽ ሆኗል። ሶማሊያ ጋር እየተደረገ ያለው ስምምነትም ኢትዮጵያ ምናልባትም ከጅቡቲ ወደቦች ሌላ አማራጭ ይሰጣት ካልሆነ በስተቀር የባህር በር ባለቤት ያደርጋታል ተብሎ አይታሰብም። እሱም አሁን ተቋርጦ ሐሰን ሼክ መሐመድ ቤተ መንግስታቸውን ካይሮ ያስቀምጡ እስኪመስል ድረስ አሁንም አሁንም ግብጽ ገቡ የሚል ዜና መስማት ተለምዷል። አሁን ታዲያ ጉዳዩ ከፍ ባለ ሁኔታ ወደ አሰብ መጥቷል። ኢትዮጵያ አሰብን በኃይል ልትይዝ ትችላለች፣ ሁለቱ ሀገራትም ወደ ጦርነት ሊገቡ ይችላሉ የሚሉ ትንታኔዎች በስፋት እየተሰሙ ነው። የውጭ ትልልቅ ሚዲያዎች ሳይቀር ጉዳዩ ወደ ጦርነት ሊመራ እንደሚችል አስጠንቅቀው የሚመለከታቸው ዓለም አቀፍ ተቋማት በጊዜ እንዲገቡበት ምክር ሐሳብ እየሰጡበት ይገኛል። የአሜሪካው የውጭ ጉዳይ ሚኒስትር ማርኮ ሩቢዮም ወደ አራት ኪሎ ደውለው የቀጠናው ሰላም የተጠበቀ ይሁን አይነት ምክር አዘል ተግሳጽ ሰጥተው እንደነበር አይዘነጋም።
ስራዎትን በተሻለ ጥራትና ቅልጥፍና ከቤትዎ ሆነው የሚያከናውኑበት ማሽን ያስፈልጎታል? ለፍላጎቶ ኤሌጋንት ማሽነሪ ያለለው። በአነስተኛ ገንዘብ ጀምረው ውጤታማ የሚሆኑበት ማሽኖች እኛ ጋር ያገኛሉ። የደረቅና ፈሳሽ ሳሙና ማምረቻ ማሽን፣ የለውዝ ቅቤ ማምረቻ ማሽን፣ የጨውና ቅመማ ቅመም መፍጫ ማሽን፣ የመኖ ማቀነባበሪያ ማሽን፣ የፕላስቲክ መፍጫና መጨፍለቂያ ማሽን፣ የቡና ማሽን፣ የልብስ ማጠቢያ ማሽን፣ የሻማና የጧፍ ማምረቻ ማሽን፣ የሽንኩርት መፍጫና ገብስ መፈተጊያ ማሽንን ጨምሮ ዘመናዊ የአረቄ ማውጫ ማሽኖችን በተመጣጣኝ ዋጋ አቅርበንልዎታል። ምርቶቻችንን ከሙሉ ዋስትናና የአመራረት ስልጠና እንዲሁም የጥሬ ዕቃ አቅርቦት ጋር ያገኛሉ። አድራሻችን አዲስ አበባ የሳሪሱ ሀና ማርያም ኪዳነ ምሕረት ጸበል ብርሃን ባንክ ፊት ለፊት ያገኙናል። ለበለጠ መረጃ በ0923 23 23 84 አሊያም በ0922 45 35 71 ላይ ይደውሉልን። ኤሌጋንት ማሽነሪ ለእርስዎ።
ኢትዮጵያ አሰብን በሁሉም አማራጭ ወደ ራሷ ለማምጣት ከሌሎች በተሻለ ምቹ ሁኔታዎች አሏት። ከእነዚህ ውስጥ አንደኛው ቀይ አፋሮች ናቸው። እንደሚታወቀው አሰብ የምትገኘው በአፋሮች ግዛት ነው። የቀይ ባህር አፋሮች ራሳቸውን የቻሉ ራስ ገዝ የነበሩ ሲሆን ኤርትራ ስትገነጠል ነው አብረው እንዲሄዱ የተደረገው። ይህንን ያደረገው ስምምነት ደግሞ በመለስ ዜናዊና በኢሳያስ አፈወርቂ የተፈረመው የአልጀርሱ ስምምነት ነው። አንዳንዶች አሰብን በሕግ ወደ ኢትዮጵያ ማስመለስ ይቻላል ሲሉ የሚያቀርቡት መሟገቻ ኤርትራ ስትገነጠል አሰብ ራስ ገዝ የነበረች ናት የሚለውን በማንሳት ነው። ስለዚህ አሰብ ወይም የቀይ ባህር አፋሮች ወደ ኢትዮጵያ መመለስ ይገባቸዋል የሚል ነጥብ ያነሳሉ። በእርግጥ አሰብ አካባቢ ወይም ደቡባዊ ቀይ ባህር አካባቢ የሚኖሩት አፋሮች ከኤርትራ ለመገንጠል የትጥቅ ትግል ጭምር እያካሄዱ ይገኛል። ጉዳዩ ወደ እርምጃ ከተገባ ኢትዮጵያ አሰብን በመያዝ ልክ ሩሲያ ዩክሬን ውስጥ እንዳደረገችው ሁሉ ማድረግ ትችላለች የሚሉ አሉ። ዛሬ ሩሲያ በኃይል የያዘቻቸው የዩክሬን ክልሎች ወደ ሩሲያ ለመጠቃለል የትጥቅ ትግል ያካሂዱ የነበሩ ናቸው። ሩሲያ ተገንጣዮችን ታስታጥቅ ነበር። በእነዚህ የዩክሬን ግዛቶች የሚኖሩ አብዛኞቹ ታጣቂዎች ራሳቸውን እንደ ሩሲያዊ እንጂ እንደ ዩክሬን የሚያዩ አልነበሩም። አሁን ሩሲያ በኃይል ገብታ በእነዚህ ግዛቶች ህዝበ ውሳኔ አካሂዳ በሕግ ጭምር ወደ ራሷ ግዛት ጠቅልላቸዋለች። ሩሲያ በ2014 ክሪሚያን በዚህ መልኩ እንዳዋሃደቻት ይታወቃል። አሁንም በኢትዮጵያ እየሆነ ያለው ይህ ይመስላል። የጠቅላይ ሚኒስትሩ የምስራቅ አፍሪካ ጉዳዮች አማካሪ የሆኑት ጌታቸው ረዳ አፋር ደርሰው የኤርትራ መንግስትን በትጥቅ ትግል ለመጣል ከሚንቀሳቀሱ ኃይሎች ጋር ተወያይተዋል። የኤርትራ መንግስት ለመጣል ከሚንቀሳቀሱ ድርጅቶች አንዱ እንደሆነ የሚገለጸው የኤርትራ አፋር ብሔራዊ ጉባኤ ኢትዮጵያ ውስጥ ሆኖ የትጥቅ ትግል ለማድረግ በዝግጅት ላይ መሆኑን አስታውቋል። ታዲያ ከጌታቸው ረዳ ጋር የተወያዩት የታጣቂ ኃይሉ ስራ አስፈጻሚና ቃል አቀባይ አሊ መሐመድ ኡመር የኢትዮጵያ መንግስት የመንቀሳቀስና የመናገር እድል ሰጥቶናል ማለታቸውን ዶቼ ቬሌ ዘግበዋል። በውይይቱ ላይ የቀይ ባህር አፋር ዴሞክራሲያዊ ድርጅትም ተሳትፏል ያሉት አቶ አሊ ኡመር በኤርትራ የስርዓት ለውጥ እንዲኖር በጋራ እንደሚሰሩም ገልጸዋል። ይህ ብቻ አይደለም። የኤርትራ መንግስት በኃይል ለመጣል እንደሚንቀሳቀስ በይፋ ያስታወቀው ብርጌድ ንሓመዱ የተባለው የኤርትራ ተቃዋሚ ድርጅት ከዚህ በፊት አዲስ አበባ ውስጥ ውይይቶችን ሲያደርግ መሳተፋቸውን በመግለጽ አብረው ለመስራት እንደተስማሙ አስታውቀዋል። ይኸው ኃይል አሁን አፋር ክልል ሰመራ ከተማ ውስጥ ጽሕፈት ቤት የከፈተ ሲሆን አዲስ አበባ ላይም ለመክፈት በዝግጅት ላይ እንደሚገኝ ተገልጿል። ባለፈው ሳምንት በዋናነት በኢትዮጵያ፣ በኤርትራና ጅቡቲ የሚገኙ አፋሮችን በሚመለከትና በአካባቢው ቀጣናዊ ሁኔታዎች ዙሪያ ጠለቅ ያለ ውይይት ሰመራ ዩኒቨርሲቲ ውስጥ መደረጉን መረጃዎች አመልክተዋል። ጌታቸው ረዳ በስብሰባው ላይ ምን አለ የሚለው ጉዳይ ባይገለጽም ስብሰባው ላይ ግን ተሳትፎ ነበር። እናም ኢትዮጵያ የቀይ ባህር አፋሮች ከኤርትራ መነጠል የሚፈልጉና ከኢትዮጵያ አፋሮች ጋር አንድ መሆን የሚፈልጉ ስለሆኑ ለባህር በር ማግኛ እንደ አማራጭ ልታያቸው ትገደዳለች። ምክንያቱም ኢትዮጵያ ባህር በርን መጠቀም ሳይሆን ማግኘትን ወይም የቀይ ባህር ግዛትን ነው እየጠየቀች ያለችው። ጉዳዩ ወደ ግጭት የሚያመራ ከሆነ ኢትዮጵያ ዋነኛ ዓላማዋ አሰብ እንደምትሆን ግልጽ ነው። ኢትዮጵያ ብርጌድ ንሓመዱ የተባለውንና ቀይ ባህር ዴሞክራሲያዊ ንቅናቄ በመባል የሚታወቀውን የተገንጣይ ቡድን ታግዛለች የሚል ክስ ከወደ ኤርትራ ይደመጣል። ብርጌድ ንሓመዱ የሚባለው የኤርትራ መንግስት ተቃዋሚ አዲስ አበባ ላይ በቅርቡ ጉባኤውን አካሂዷል። ነገር ግን ይህ ቡድን ዓላማው የኢሳያስን መንግስት መለወጥ ነው። በዚህ ስብስብ ውስጥ የአፋሮች ድርሻ እዚህ ግባ የሚባል አይደለም። ብርጌድ ንሓመዱ በብዛት የትግርኛ ተናጋሪ ኤርትራውያን ስብስብ ነው። ቡድኑ ከአፋር በላይ ከኢትዮጵያ ትግራዮች ጋር የተቆራኘ ነው። የቀይ ባህር አፋሮችም ይህንን ቡድን እንደማያምኑት መረጃዎች ያሳያሉ። የቀይ ባህር አፋር ታጣቂዎች ዓላማቸው መገንጠል ነው። አፋሮች በጅቡቲ፣ በኤርትራና በኢትዮጵያ ቢኖሩም ማዕከላቸው ኢትዮጵያ ናት። አፋሮች በጋብቻ የተቆራኙ ማህበራዊ መሰረት ያላቸው ሲሆን ከሺህ ዓመታት በፊት ወይንም እስልምናን ከመቀበላቸው በፊት እዚህ አካባቢ ይኖሩ ነበር። የተለያዩ ሱልጣኔቶችም ነበሩ። አፋሮች በዋናነት በኢትዮጵያ ስር ነበር የነበሩት። አሰብን የያዙት እነዚህ የቀይ ባህር አፋሮች እንዲህ አይነት ፍላጎት ያላቸው መሆኑ ኢትዮጵያ አሰብን ወደ ራሷ ግዛት ለመመለስ እንድታተኮርባት የሚያደርግ ዕድል ይሰጣታል የሚሉ አሉ። በኤርትራ የሚኖሩ አፋሮች በኢሳያስ መንግስት ላይ እያኮረፉ መሆናቸው አንደኛው ተጨማሪ ዕድል ነው። ከ200,000 በላይ አፋሮች ከኤርትራ ስለመፈናቀላቸው መረጃዎች ያመለክታሉ። እንዲሁም የኤርትራ መንግስት ከቀይ ባህር አካባቢ በግዳጅ አፋሮችን ስለማፈናቀሉ አፋሮቹ ይናገራሉ።
የኤርትራ መንግስት አሰብን ለተባበሩት አረብ ኤሚሬት ባከራየበት ወቅትም የተባበሩት አረብ ኤሚሬት በአፋሮች ላይ ተደጋጋሚ ጥቃት ይፈጽም ነበር። በዚህም የቀይ ባህር አፋሮች በኤርትራ መንግስት ላይ ተቃውሞ አላቸው። ኢትዮጵያ ይህንን ኩርፊያና የመገንጠል ሐሳብ ተጠቅማ የቀይ ባህር አፋሮችን ከኢትዮጵያ አፋሮች ጋር በመቀላቀል ፍላጎቷን ልታሳካ የምትችልበት እድል አላት የሚለው ሐሳብ መነሻው ይሄ ነው። ኢትዮጵያና ኤርትራ የቀይ ባህር ጉዳይ ዋነኛው የግጭታቸው ምክንያት ይሄ ቢሆንም በሁለት ምክንያቶች ወደ ግጭት ሊገቡ ይችላሉ። አንደኛው ኤርትራ በትግራይ ውስጥ ጣልቃ እየገባች ነው የሚለውን ክስ ተከትሎ የሚመጣ ነው። ኤርትራ በተደጋጋሚ እጄ የለበትም ብትልም ከነ ደብረ ጽዮን ቡድን ጋር የኤርትራ ጀነራሎች ግንኙነት ያደርጋሉ የሚሉ መረጃዎች ይወጣሉ። በዚህ ምክንያት ጉዳዩ ወደ ግጭት ካመራ ኢትዮጵያ ኢላማዋን በቀጥታ አሰብ ላይ ታደርጋለች ተብሎ ይታሰባል። አሰብን መያዝ ከቻለች ደግሞ ቀደም ሲል የጠቀስናቸውን የአፋር ጉዳዮች መሰረት በማድረግ ይዞታውን ሕጋዊ ለማድረግ መሞከሩ አይቀርም። ሌላው ኢትዮጵያና ኤርትራ ወደ ግጭት እንዲያመሩ አሁናዊ ምክንያት ሊሆን የሚችለው የኤርትራ መንግስት አሰብን ለሌላ መንግስት አሳልፎ ለመስጠት የሚሞክር ከሆነ ነው። በተለይም ደግሞ ለሳውዲ አረቢያ ወይም ለግብጽ የሚሰጥ ከሆነ ኢትዮጵያና ኤርትራ በዚህ ሰበብ ወደ ጦርነት ሊገቡ ይችላሉ። ምክንያቱም ከኢትዮጵያ 70 ኪሎ ሜትር ያህል የሚርቀውንና ኢትዮጵያ የምትፈልገውን ቦታ ለግብጽ ወይም ኢትዮጵያ ለደህንነት ያሰጋኛል ለምትለው አካል አሳልፎ መስጠት ግጭት ሊያስነሳ ይችላል። ሩሲያ ዩክሬን ላይ ጦርነት ያወጀችው ኔቶን ስባ ልታመጣብኝ ነው ብላ እንደሆነ ይታወቃል። ኢትዮጵያም እንዲህ ያለ ጥያቄ ልታነሳና ወደ ቀጥተኛ ግጭት ልትገባ ትችላለች። አሁን ካለው ውጥረት ጀርባ ዋነኛው ጉዳይ የቀይ ባህር ጉዳይ ነው። እናም ጉዳዩ ወደ ግጭት ካመራ ምናልባትም የአህጉሪቱ ከባድ ውጊያ ሊሆን ይችላል የሚሉ ምክንያቶች አሉ። ከዚህ ውስጥ ደግሞ ግጭቱ በሁለቱ ሀገራት ብቻ የሚደረግ ስላልሆነ ብሎም ተዋናዮቹም ተዋጊዎቹም እልፍ ስለሚሆኑ ነው። ነገር ግን ይህ እንዳይሆን የሁሉም ምኞት ነው። ይህ እንዳይሆን ደግሞ ባለሙያዎች የሚያስቀምጧቸው የመፍትሄ ሀሳቦች አሉ። ኢትዮጵያውያንና ኤርትራውያን ተመሳሳይ ፊደል፣ ቋንቋ፣ አለባበስ፣ ምግብ፣ ስሞች፣ አተራረስ፣ የኑሮ ዘይቤና አስተሳሰብ ያላቸው ህዝቦች ናቸው። የእነዚህን ህዝቦች ተፈጥሯዊ አንድነት በማገናዘብ የመፍትሄ ሀሳቦች ይሰጣሉ። አሰብን ከነደሴቶቹ ወደ ኢትዮጵያ አጥፎ ሁለቱ ሀገራት ጤናማ የንግድና ማህበራዊ ግንኙነት እንዲኖራቸው ማድረግ በእርግጥ የአሰብ ኢትዮጵያዊነት ባያጠያይቅም ለሰላም ሲባል ኤርትራ የእርሻ መሬት ስለሚያስፈልጋት ከኢትዮጵያ ክልል ተቆርሶ ተሰጥቶ በምትኩ አሰብንና ደሴቶቹን መውሰድ፣ አሰብን ከነደሴቶቹ ሁለቱም ሀገራት ይዘውት ጣምራ ሉዓላዊነት ወይም joint sovereignty እንዲኖራቸው መስማማት ይሻላል ይላሉ። በእነዚህ መንገዶች ብዙ ሀገራት የወደብ ባለቤት ሆነው በፍቅር መኖር ችለዋል። ዲሞክራቲክ ሪፐብሊክ ኮንጎ ከአንጎላ፣ ፖላንድ ከጀርመን ወደብ ተሰጥቷቸው የወደብ ባለቤት ለመሆን በቅተዋል። እንኳን የገዛ ወደብን መውሰድ ቀርቶ ወደብ ለሌላው መስጠትም ተደርጎ ያውቃልና። እዚህ ጋር አበቃን። ሰላም ቆዩን።
ስራዎትን በተሻለ ጥራትና ቅልጥፍና ከቤትዎ ሆነው የሚያከናውኑበት ማሽን ያስፈልጎታል? ለፍላጎቶ ኤሌጋንት ማሽነሪ ያለለው። በአነስተኛ ገንዘብ ጀምረው ውጤታማ የሚሆኑበት ማሽኖች እኛ ጋር ያገኛሉ። የደረቅና ፈሳሽ ሳሙና ማምረቻ ማሽን፣ የለውዝ ቅቤ ማምረቻ ማሽን፣ የጨውና ቅመማ ቅመም መፍጫ ማሽን፣ የመኖ ማቀነባበሪያ ማሽን፣ የፕላስቲክ መፍጫና መጨፍለቂያ ማሽን፣ የቡና ማሽን፣ የልብስ ማጠቢያ ማሽን፣ የሻማና የጧፍ ማምረቻ ማሽን፣ የሽንኩርት መፍጫና ገብስ መፈተጊያ ማሽንን ጨምሮ ዘመናዊ የአረቄ ማውጫ ማሽኖችን በተመጣጣኝ ዋጋ አቅርበንልዎታል። ምርቶቻችንን ከሙሉ ዋስትናና የአመራረት ስልጠና እንዲሁም የጥሬ ዕቃ አቅርቦት ጋር ያገኛሉ። አድራሻችን አዲስ አበባ የሳሪሱ ሀና ማርያም ኪዳነ ምሕረት ጸበል ብርሃን ባንክ ፊት ለፊት ያገኙናል። ለበለጠ መረጃ በ0923 23 23 84 አሊያም በ0922 45 35 71 ላይ ይደውሉልን። ኤሌጋንት ማሽነሪ ለእርስዎ።